የሃምስተር coin ኣችሁን ወደ ቴሌግራም wallet የላካችሁ ሰዎች ይህ ቪዲዮ ለእናንተ የተዘጋጀ ነው። ሙሉ ሀሳቡን እንድታዩ ቪዲዮውን እስከ መጨረሻ መከታተል ይኖርባችኋል። የሃምስተር ኮምባት ዋጋ የሚቀንስ ከሆነ በሁሉም wallet ኦች ላይ convert ማድረግ ይፈቀዳል፣ exchange ማድረግ ይፈቀዳል። ስለዚህ ከሃምስተር coin ወደ ዶላር ቀይራችሁ ማቆየት ነው ዋነኛው ዋስትናው ማለት ነው የሚቀንስ። ከዛ በፊት ግን ይህንን ቪዲዮ እንደማየታችሁ መጠን ነገር ግን የራሳችሁ የሆነ research እንድታደርጉ ልመክራችሁ ወይም ላሳስባችሁ እወዳለሁ። እና ቴሌግራም wallet ምንድን ነው ማድረግ ያለብን? የሃምስተር coin ኣችንን ወደ ቴሌግራም wallet ያወጣን ሰዎች ማድረግ ያለብን ሁለት ነገሮች አሉ በዋናነት ማለት ነው። መጀመሪያ ወደ ሃምስተር ሂደን connect ወዳደረግንበት ሂደን connect ያደረግነው በአረንጓዴ ምልክት መጥቷል አልመጣም የሚለውን check ማድረግ ይኖርብናል። ምክንያቱም በ silver መጥቶ connect ያደረጉ መስሏቸው ነገር ግን connect ያላደረጉ ሰዎች አሉና፣ ስለዚህ እናንተ በአረንጓዴ ምልክት ቴሌግራም ላይ የሚለው ወይም ባይናንስ የላካችሁ ሰዎች አሁን right የባይናንስ የሚለው ላይ በአረንጓዴ ምልክት right አለው። ስለዚህ ቴሌግራም የላካችሁ ሰዎችም ልክ እንደዛ በአረንጓዴ መልክ right ሊኖረው ይገባል። ይህንን check እንድታደርጉ ፈልጋለሁ። ሁለተኛ ማድረግ ያለባችሁ ልክ September 26 ላይ launch ሲደረግ ምንድን ነው የሚሆነው? Unclaimed የሚለው claim ብሎ የሚመጣልን ይመስለናል። ወይም ደግሞ ወደ አንዳንዶች ዝም ብለው ሊልኩልን ይችላሉ። ለአንዳንዶቻችን ደግሞ ልክ እንደ ኖትኮይን claim አድርጉ ወይም ደግሞ ውሰዱ ብለው ሊፈቅዱልን ይችላሉ። ስለዚህ በዛን ሰዓት እናንተም claim ማድረግ ይኖርባችኋል። Claim ካደረጋችሁ በኋላ ወደ ቴሌግራም wallet ኣችሁ ይሄዳል ማለት ነው። ስለዚህ ወደ ቴሌግራም wallet ኣችሁ ሲሄድ ቴሌግራም ላይ P2P market መሸጥ ካልቻላችሁ ምንድን ነው የምታደርጉት? በሃምስተር ተቀምጦ ያለ coin ኣችሁን ወደ ዶላር መቀየር ትችላላችሁ፣ convert ማድረግ ትችላላችሁ። ይህንን የምታደርጉት ግን የሃምስተር ዋጋ እየቀነሰ እየሄደ ከሆነ ነው ማለት ነው። እየጨመረ የሚሄድ ከሆነ ደግሞ እዛ በ token ኑ ይቆይላችሁና ከዛ በኋላ ጨምሯል፣ አሁን መሸጥ ብሸጠው ያዋጣኛል በምትሉ ሰዓት ወደ ዶላር ቀይራችሁ ታቆይታላችሁ ማለት ነው። ከዛ በኋላ አንድ ጓደኛችሁ ቴሌግራም verify ያደረገ ፈልጋችሁ ወደዛ ልካችሁ ወደ ገንዘብ ትቀይራላችሁ። ወይም ሌሎች wallet ኦች verify ያደረገ ሰው ጓደኛ ካላችሁ ወደ እነዛ ሰዎች ልካችሁ በብር መልክ ማውጣት ትችላላችሁ። እኔ ራሱ ወደ ባይናንስ ነው connect ያደረኩት። ስለዚህ ባይናንስ ላይ ቀጥታ መሸጥና መለወጥ እችላለሁ፣ ወደ ብርም መቀየር እችላለሁ ማለት ነው። ስለዚህ እናንተም ወደ ብር መቀየር እንዴት እንደምትችሉ በዩቱብ ላይ ሙሉ step ኡን እሰራላችኋለሁ። እናንተም subscribe ማድረጋችሁን አትርሱ። Comment ም ጻፉልን፣ like ም አድርጉን፣ share ም አድርጉልን። ምክንያቱም ሁላችንም ሃምስተር ላይ ብዙ የሰራ ነው ኢትዮጵያውያንን። ስለዚህ ተጠቃሚ የምንሆነውም ኢትዮጵያውያን ማለት ነው። እና ይህንን step ተከትላችሁ ወደ ቴሌግራም የላካችሁ ሰዎች ይህንን step ከተከተላችሁ ብራችሁ ከመጥፋትና ከመጎዳት ይድናል ማለት ነው። ሌላው ያላስተዋላችሁት ነገር ቴሌግራም wallet sensitive wallet ነው። በትንሽ ነገር ነው እንትን የሚያደርግ KYC problem አለበት ብሎ የሚዘጋ ማለት ነው። ስለዚህ ለእኔ በአንድ account ኤ የልደት ቀኔ ስለተሳሳትኩ ብቻ ዘግቶኛል ማለት ነው። አንዳንዶቻችሁ ሁለት account ያላችሁ ራሱ በሁለቱም verify ማድረግ ሞክራችሁ ከነበረ ሊዘጋችሁ ይችላል። ስለዚህ ደጋግማችሁ አትሞክሩት፣ ምክንያቱም እንዳይዘጋ ማውጣትም እንዳያቅተን ማለት ነው። ሌላኛው ቴሌግራም ሁለት አይነት ቴሌግራም ነው ያለው። ለአንዳንዶቻችሁ ወደ spot wallet ኣችሁ ልክ እንደ ኖት ኮይን ሊገባላችሁ ይችላል። ለአንዳንዶቻችሁ ደግሞ ከላይኛው ወዳለው መውጣት ወደማያስፈልገው ቀጥታ መላክ ወደምትችሉት የቴሌግራም wallet ኣችሁ ሊላክ ይችላል ማለት ነው። ሁለቱም የራሱ የሆነ አወጣጥ አለው ማለት ነው። እና ወደ ቶንኪፐር ወደ ተለያየ የላካችሁ ሰዎችም ይህ የራሱ የሆነ መቀየር አለበት። ለሁሉም አንድ የሚያደርገው ግን ምንድን ነው? Convert ማድረግ ነው። ብርህን ወደ ዶላር ቀይረህ ማቆየት ማለት ነው። ብሩ እንዳይቀንስ ወይም የሃምስተር ኮምባት ዋጋ የሚቀንስ ከሆነ በሁሉም wallet ኦች ላይ convert ማድረግ ይፈቀዳል፣ exchange ማድረግ ይፈቀዳል። ስለዚህ ከሃምስተር coin ወደ ዶላር ቀይራችሁ ማቆየት ነው ዋነኛው ዋስትናው ማለት ነው። የሚቀንስ ከሆነ። የማይቀንስ ከሆነ ዝም ብላችሁ ትቆዩና ከዛ በኋላ በተለያዩ ነገሮች ላይ አሁን እኔ ስለ ቴሌግራም እንዴት አድርጋችሁ እንደምታወጡት ቪዲዮ መልቀቂያ አይቀርም፣ እዛ ላይ እያያችሁ እንዴት አድርጋችሁ ወደ ገንዘብ መቀየር እንዳለባችሁ እንሰራለን። እናንተም ቪዲዮውን አይታችሁ ማውጣት ትችላላችሁ። ስለተለያዩ ስለምን wallet ኦች እንድንሰራላችሁ እንደምንፈልግ ወይ እንደምትፈልጉ እዚህ comment ላይ ጻፉልኝ፣ እኔ እሰራለሁ ማለት ነው በቻልኩት መጠን። ስለዚህ እናንተም follow እና subscribe ማድረግ አትርሱ። ለዛሬ ያዘጋጀላችሁ ይህንን ነበረ። አመሰግናለሁ።